ኪራ ግን ለምን ለጽናት ፍቅርህን አትገልጽላትም? ምክንያቱም ትወዳታለህ፣ ታፈቅራታለህ፣ እሷም ትወድሃለች፣ ታፈቅርሃለች። ለአንተ ብላ አረብ ሀገር መሄዷን ትታለች። ናሆም ራሱ እየጨቀጨቃት ነው። እንዴት አትሄጅም? ለምን እዚህ ትቀሪያለሽ? ለምን ብለሽ ነው እዚህ የምትቀሪው? እዚህ ከምትመሰመሽ አረብ ሀገር ሂደሽ ብትሰሪ ለአባትሽ ማሳከሚያም ከእሱም አልፎ ለራስሽ ትተርፊያለሽ እያላት ነው። እና ኪራ ደግሞ ከናሆም ጋር ጽናትን ባየ ቁጥር ተቃጥሎ ሊሞት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። እንኳን ደህና መጣችሁ ወደ ቻናሌ። Like እና subscribe ስለምታደርጉልኝ ከልብ አመሰግናለሁ። Like subscribe እያደረጋችሁልኝ ውድና እየተከበራችሁ ቤተሰቦች like ማድረጋችሁን በተለይ አትርሱ ማለት ነው። ምክንያቱም እናንተ like ባደረጋችሁልኝ ቁጥር ለሌላ ሰው ተደራሽ ስለሚሆን የወደደውና ማለት ቪዲዮን የወደደው ሰው subscribe የሚያደርገኛል። እናንተ ብቻ like አድርጉልኝ ማለት ነው። ከወደዳችሁት subscribe እያደረጋችሁ እና የጽናትና የኪራ ነገር ግራ የሚያጋባ ሆኗል። ወይ ፍቅሩን ገልጾላት አብሮ መኖር አልጀመሩ። ቤቲንም በመካከል አሰቃዩት። በነገራችን ላይ እኔ ቤቲ አሁንም አሁን አሁን እያሳዘነችኝ ነው። ምክንያቱም ወይ አለሽ ብሎ ፍቅሩን ገልጾላት አብሮ መኖር አልቻሉም። ከዛ ባለፈ ደግሞ ጽናት እንግዲህ በመካከል በነገራችን ላይ የጽናት ትዕግስት በጣም የሚገርምና በጣም የሚያሳዝን ነው። በቃ ሁሉን ችላ ነው ያለችው። አረብ ሀገር ለመሄድ አስባ እንኳን በሱ ምክንያት ነው እንግዲህ እየቀረችው ማለት ነው። እና አሁን ናሆም እየጨቀጨቃት ነው። ናሆም እንድትሄድ ነው የሚፈልገው። ናሆም ከአረብ ሀገር እንድትሄድ ወይም ወደ አረብ ሀገር እንድትሄድ ነው የሚፈልገው። ነገር ግን ጽናት አሁን እኔ ትቼዋለሁ፣ በቃ እኔ እኮ ያንተ ልፋትና ያንተን ውለታ በፍጹም አልረሳም። ነገር ግን እኔ ወደ አረብ ሀገር አልሄድም። እዛም ልፋት ነው፣ እዚህም ልፋት ነው። ስለዚህ ደግሞ ኪራም በፍጹም ገንዘብ አልጠይቀውም። ያው 200,000 ብር ጠይቂው ስላላት በፍጹም እኔ ገንዘብ አልጠይቀውም፣ ደሞዜን የሚከፍለኝ አነሰኝና ተጨማሪ ገንዘብ አልጠይቀውም እያለች ነው። በነገራችን ላይ ከባድ ነው። ምክንያቱም በተለይ እንደዚህ የምትወዱትንና የምታፈቅሩትን ወደ አረብ ሀገር ሊሄድ ስለሆነ እንደዚህ አይነት ብር ስጠኝ ብትሉት ያው እሽም ስለማይል መጠየቁ ራሱ ከባድ ነው። ይህ ገንዘብ እንደመጠየቅ ከባድ ነገር የለም። በነገራችን ላይ የሰው ፊት ሁሌም አስከፊና የሚያስፈራ ነው እና እንግዲህ ጽናትም በጣም ግራ ተጋብታለች። በጣም ነው ምን ማድረግ እንዳለባት ግራ ግብት ብሏታል። እንደውም ናሆም ወደ kitchen ገብቶ ሲያዋራት እባክህን ውጣልኝ እያለችው ነው ያለችው። እና ለማንኛውም እንደዛ ተናዶ እንግዲህ ኪራም ተናዶ ከናሆም ጋር ስለነበረች ተናዶ ወደ ክላሱ ይገባል ማለት ነው። ከክላሱ ገብቶ ይተኛል። ከዛ ከተኛበት እንግዲህ ጽናት ትገባለች። ምን ሆነህ ነው የተኛኸው ምናምን ስትለው ምን የሚመለከትሽ ነገር አለ? ስለ እኔ መተኛት ምግብ ሳልበላ ወይም ብበላ ባልበላ ምን የሚመለከትሽ ነገር አለ? እኔ በመተኛቴስ ምን የሚያገባሽ ነገር አለ? የምተኛበትንና የምነሳበትን ሰዓት አንቺ ያው ልትነግሪኝ ትፈልጊያለሽ እንደ ስለ እኔ ምን የሚመለከትሽ ነገር የለም ሲላት፣ እንዴት ነው የማይመለከተኝ? ስለ አንተማ ይመለከተኛል። እንዴት ነው የማይመለከተኝ? እና ያም ሆነ ይህ የፈለግከውን በል፣ አንተ የፈለግከውን ተናገር፣ ነገር ግን ምግብ ሳትበላ አትተኛም ትለዋለች። ከዛ እንደዛ ብለው ስትወጣ በጣም ነው የተደሰተው ማለት ነው። በቃ ታስብልኛለች wow ብሎ ይወጣል ማለት ነው። ከዛ ናሆም ጋር ትንሽ እንዲያወራ እንዳለ እንግዲህ ምሩን ይደውልላት፣ ጠፋች የታለች ምናምን ብሎ ሲጠይቅ ከዛ ምሩን ደግሞ ለምሩ ይደውልላታል ማለት ነው። ኪራ ሲደውልላትኝ እሷ ደግሞ ያው እኔ የሚፈልገኝ ሰው ያለ አይመስለኝም ለዛ ነው የጠፋሁት ምናምን ትለዋለች። እሱ ደግሞ እንዴት ነው የሚፈልግሽ ሰው የሌለው ለምንድን እንደዚህ ታስቢያለሽ ምናምን ስላት እና አስከፋሽኝ ለምን እንደዚህ ያልሽ ምናምን ስላት በፍጹም እንዳስከፋ አልፈልግም ይቅርታ እያለች እያወራችው እያለ ቤቲ ከሌላ ሰው ጋር መንገድ ላይ እየሄደች ታያታለች ማለት ነው። ከዛ ውይ ቤቲ ናት እንደ ምናምን ብላ ስትል ምን አልሽ አላት። አይ ልክ አንተ አታያትም፣ አይ ቤቲን ከሆነ ሰው ጋር አየኋት ትለዋለች። እንግዲህ ኪራ ደግሞ በጣም ይናደዳል ማለት ነው። ያው መጀመሪያውንም ማስለን ጫፍ ደርሷል እሷን ለመተውና እሷን ከህይወቱ ለማውጣት። ምክንያቱም ኪራን ራሱ ከፈለክ ውሰድ ማለት ናሆምን ከፈለክ ውሰዳት እኔ ምንም አሰራልኝም እያለው ነበረ እና አሁን ኪራ ለቤቲ ያለው ፍቅር በጣም ቀንሷል። ለማንኛውም ይደውልላታል። ከዛ ሲደውልላት ደግሞ እሷ ቤት እያጸዳሁ ውዬ በጣም ስለደከመኝ አሁን ተኝቻለሁ፣ ስለዚህ ነገ ብንገናኝ አይሻልም ወይም በኋላ ስወጣ እመጣለሁ ትለዋለች። እሱ ደግሞ በጣም ተናዶ ስለነበረ ያው የመሰለው ከወንድ ጋር ስለነበረ ለናሆም የው እኔን እየዋሸችኝ ከወንድ ጋር ትንዘላዘላለች ምናምን ብሎ ለናሆም ይነግረዋል ማለት ነው። ናሆም በነገራችን ላይ መልካም ልጅ ነው፣ መጥፎ ነገር አይናገርም። ምናልባት ከዘመዷ ወይም process ከሚጀምርላት ሰው ጋር ትሆናለች። ስለዚህ አስቀድሞ መጥፎ ነገር አታስብ ይለዋል። ያው ኪሩቤል ግን ቸኩሎ መጥፎ ነገር ነበረ ያስበው። በጣም ተናዶ እንግዲህ ሄዶ ከክላሱ ተኝቶ ነበረ። ከዛ ያው ትመጣለች ማለት ነው። ከዛ ያው ተያይዘው ሳሎን ይቀመጣሉ። ሳሎን በተቀመጡበት ግን እኔ ግራ የገባኝ ነገር አገባሻለሁ ያለበት ምክንያት ነው። ምን ዙሮበት ነው እዛ ቁጭ ካለበት ቦታ ላይ አገባሻለሁ አላት። እኔ ግራ ገብቶኛል። የሆነ መድኃኒት አብልታው ነው ወይስ ምን አድርጋው ነው? እኔ እሱ ላይ ምንም ሊገባኝ አልቻለም። ምክንያቱም ሌላ ሌላ ነው ሲል ሌላ ሌላ ነገር ነው ሲል የነበረው። ከዛ አገባሻለሁ ምናምን ብሏት እንግዲህ ቀለበት አደርግልሻለሁ ብሏት እሷና ናሆም ቀለበት ሊገዙ ወይም ሊፈልጉ ሄደዋል ማለት ነው። ኪራ ደግሞ ተኝቷል። ጽናትዬ ምስኪኗ ደግሞ እንግዲህ በቀናት ጭርጭር ብላ እያለቀሰች ነበረ። ከዛ ማር ቤት ቁጭ ብላ እንግዲህ እኔ ለምንድን ነው ማለቅሰው? እኔ ምንድን ነኝ? እኔ ምን ቤት ነኝ? እኔ እኮ የሰው ቤት ሰራተኛ ነኝ። ስለዚህ ምንም የሚመለከተኝ ነገር የለም። ለምን አለቅሳለሁ? እነሱ እንደፈለጉ መሆን ይችላሉ እያለች ነበር ስታለቀስ የነበረው። እና ግን ጽናትዬ በጣም ነው የምታሳዝነው። ትዕግስቷ፣ ሁሉ ነገሯን ስታዩት በጣም ታሳዝናለች። እና እንደው ኪራና ጽናት አንድ ላይ የሆኑ የምትሉ like እና subscribe እያደረጋችሁ ማለት ነው። ምክንያቱም ሁለቱ አንድ መሆን አለባቸው። እንደኔ እንደኔ ሁለቱ አንድ ሆነው ህይወታቸውን መምራት አለባቸው ብዬ ነው የማስበው። ምክንያቱም ሁለቱም ይዋደዳሉ። ከቤቲ ይልቅ ጽናትን ይወዳታል፣ ጽናትም የእውነት ትወደዋለች ማለት ነው። ስለምትወደውም ነው ከአረብ ሀገር የቀረችው። ስለዚህ ምን ይከሰት ይሆን፣ ምን ይፈጠር ይሆን የሚለውን እኔ ብዙም እንትን አይደለም። ነገር ግን ጽናትና ኪሩቤል አንድ ላይ ይሆናሉ ብዬ አስባለሁ ማለት ነው። ለማንኛውም እንግዲህ ያን ቀለበት ገዝታ መጥታ ፍንሽንሽ ብላለች ማለት ነው። ቤቲ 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 እንግዲህ ከዛ እነሱ ከሄዱ በኋላ ምናምን like ከእንቅልፉ እንደነቃ ነገር ነው፣ የምን ጩኸት ነው ምናምን ይላታል ምሮም ማለት ነው። ምሮ ደግሞ እንደ ቆይ ቀለበቱን ያደረግክላት በእንቅልፍ ልብህ ነው እንደ ምናምን እያለችው እንደውም እየሳቀችበት ነበር። እና እኔ በጆሮዬ ጩኸት ብቻ ነው የሚሰማኝ ምናምን እያላት ነው። ለማንኛውም እንግዲህ ኪሩቤልና ቤቲ መጨረሻቸው ብዙም አላማረም ማለት ነው፣ እየተጣሉ ነው። ግን በነገራችን ላይ እኔ ቤቲ በጣም ነው ያሳዘነችኝ። ምናልባት የእውነትም እሱን surprise ለማድረግ ይሆናል እንደዛ ደፋ ቀና ስትል የነበረው እና መጨረሻ ላይ ግን እነሱ ስላስቀየሟት ስላናደዷት በጣም ታናዳለች። እኔንም አሳዝናኛለች ማለት ነው። ውድና የተከበራችሁ ቤተሰቦች አንዳንድ ጊዜ ከባድ ነው የምትወዱትና የምታፈቅሩትን ሰው ለማግኘት የሚደረገው ጥረትና ያኛው ሰው በዛኛው በኩል ያለው ደግሞ ፍቅር ሲቀዘቅዝ በጣም አስቸጋሪ ነው እና አሁንም የጽናትና ማለት የቤትና የኪራ ነገር እንደዛ ነው። አሁን ደግሞ ከዛም ከዚህም እያለ ናሁም ግን እኔ ሳስበው ኪራን ማለት ምሩን ይፈልጋታል ይመስለኛል። ያው ቤቲ ሁሉንም መናገር ሁሉንም ማስቀየም ትወዳለች እና ምሩን በጣም ነው ያስቀየመቻት። ማለት አላለቀሰችም፣ ግን በቃ ለማልቀስ እስከምደርስ ድረስ ነው ምሩን የሚያስቀይመቻት። እና ቤቲ ከማንም ጋር ተስማምታ የምትኖር ሰው አይደለችም። ነገረኛ ናት። በስመ አብ ወልድ እናንተ በዚህ ደረጃ ነገረኝነት አሁን ጽናትን ራሱ እንዴት እንደምታደርጋት ቀንታ ነው አይደለ? በቅናት ተንጨርጭራ እበላለሁ ብላ ተበላች ትላታለች። እሷ እበላለሁ ብላ አልቀረበችውም። አስለን እሱ ፊት ስላሳያት እና እወድሻለሁ ስለሚላት እንጂ እሱ እንደዚህ አይነት ፊት ባያሳያ ኑሮ በነገራችን ላይ እሷ ምንም ነገር አታደርግም ነበረ። እና የሁለቱ ነገር ይሄን ይመስላል ማለት ነው። ውድና የተከበራችሁ ቤተሰቦቼ እንደኔ እንደኔ ግን ኪራና ጽናት አንድ ላይ ቢሆኑ በጣም ደስ ይለኛል። ምክንያቱም እነሱ አንድ ላይ ቢሆኑ ጥሩ ትዳር ይወጣቸዋል ወይም ጥሩ እናትና አባት ይሆናሉ ብዬ አስባለሁ። ልጆችን እንኳን ቢወልዱ ማለት ነው። ውድና የተከበራችሁ ቤተሰቦቼ የዛሬው ቪዲዮ ይሄንን ይመስላል ማለት ነው። Like እና subscribe አድርጉልኝ ከወደዳችሁት።